ዛሬ ደግሞ ሌላኛውን ማስተር ካርድ የምናወጣበትን የተለየ መንገድ አሳያችኋለሁ። ይህ መንገድ አራተኛው ማስተር ካርድ ወደ ኢትዮጵያ order የምናደርግበትን መንገድ ነው። ይህ ማስተር ካርድ በጣም አሪፍና ለየት ያለ ማስተር ካርድ ነው። እኔ እስካሁን አራት physical ማስተር ካርድ ከውጭ ሀገር ማስመጣት ችያለሁ። ሁለት ደግሞ ትዕዛዝ ላይ order ሆኖ on arrival እየጠባበቁት ያለ ነው። እናንተም ይህን ቪዲዮ እስከ መጨረሻው ድረስ በመከታተል በነፃ የራሳችሁን ማስተር ካርድ ማስመጣት ትችላላችሁ። አንተ እንድታመጣልን ነው የምፈልገው ወይም ደግሞ ጊዜ የለንም ወይም ደግሞ አስቸግሮኛል ካላችሁ description ላይ የቴሌግራም link አለ፣ ገብታችሁ ማስተር ካርድ ማዘዝ ትችላላችሁ። Just በትንሽ ዋጋ ነው ማስተር ካርድ የሚመጣው እና ደግሞ ምንም አይነት ካልደረሳችሁ ምንም አይነት ክፍያ አትከፍሉም ወይም ብሩ ተመላሽ ይሆንላችኋል። ለማንኛውም ይሄን ቪዲዮ ካያችሁት እናንተም የራሳችሁን ማስመጣት ትችላላችሁ። ይህን የምታስመጡትም ማስተር ካርድ በመጠቀም ከማንኛውም ሀገር ገንዘብ ወይም ዶላር መቀበል እና በማንኛውም ሀገር በሚገኙ ATM ማሽኖች ገንዘባችሁን ወይም ዶላራችሁን ወጪ ማድረግ ትችላላችሁ። ከ PayPal ጋር link አድርጋችሁም በ ATM ማሽኖች ገንዘባችሁን ማውጣት ትችላላችሁ። ከአብዛኛው online business company ለምሳሌ ከ Upwork፣ ከ YouTube፣ ከተለያዩ freelance website ኦች የሰራችሁትን በዚህ ማስተር ካርድ መቀበል ትችላላችሁ። የተለያዩ ኦንላይን ክፍያዎችን እና እቃዎችን ከዓለም አቀፍ ገበያዎች order በማድረግ በዚህ ማስተር ካርድ መቀበል ትችላላችሁ። ይህ ሁሉ ጥቅም የያዘ ማስተር ካርድ እንዴት እንደምታወጡ አሰራሩን በነፃ በዚህ ቪዲዮ አሳያችኋለሁ። ሁሌም ስለ online business እና የኦንላይን የክፍያ አማራጮች ብዙ መረጃዎች ስለምለቅ ይህም channel subscribe እና የደወል ምልክቷን መጫን እንዳትረሱ። ቪዲዮውን like በማድረግ ጀምሩ። በቀጥታ ወደ ቪዲዮ። ከዚህ በፊት ያሳየናችሁ website ኦች ወይም ማስተር ካርድ የምናመጣባቸው website ኦች በጊዜ ሂደት እየተዘጉ ነው። ምክንያቱም costly ስለሆነ ማስተር ካርድ order እስከማድረግ ድረስ production cost እና delivery cost ስላለ በየጊዜው ሊዘጉት ይችላሉ። ይሄን website ም ሊዘጉት ስለሚችሉ ቶሎውኑ ገብታችሁ ማዘዝ አለባችሁ ወይም order ማድረግ አለባችሁ። የ website ኡ ስም 2checkout.com ይባላል። የሚመጣላችሁ ማስተር ካርድም 2Checkout ማስተር ካርድ ይባላል። ይሄን ለማግኘት 2checkout.com ብላችሁ ትገባላችሁ። ይህ website service ለመሸጥ ወይም የሆነ product ለመሸጥ sign in ብላችሁ ትገባላችሁ፣ ትሸጣላችሁ ማለት ነው። እዚህ website ላይ ማለት 2checkout.com or Verifone ብላችሁ ከገባችሁ በኋላ sign up for free ትሉታላችሁ። To sell ወይም ደግሞ to monetize or to subscribe አንዱን ሁሉ መርጣችሁ መግባት ትችላላችሁ። ከዛ በኋላ first name ኣችሁን ታስገባላችሁ፣ last name ታስገባላችሁ፣ business name ታስገባላችሁ። ማንኛውም ኢሜይል መጠቀም ትችላላችሁ። Password ታስገባላችሁ። ከዛ website እንድታስገቡ ይጠይቃችኋል። Website ላይ የምታውቁትን ወይም ደግሞ just የሆነ ጎግል ላይ ሄዳችሁ የሆነ website ማስገባት ትችላላችሁ። ከዛ country ታስገባላችሁ። Already ያላችሁበትን I'm not robot የሚለውን click ታደርጋላችሁ። ከዛ get started ትሉታላችሁ ማለት ነው። እዚህ ጋር ይችኛዋ step የተወሰነ ሊያቆያችሁ ይችላል። ነገር ግን website ኡን በመቀየር ይህን step በቀላሉ ማለፍ ትችላላችሁ። ከዛ ወደ የት ይወስዳችኋል? Create 2Checkout account የሚል ይወስዳችኋል። What type of product ምንድነው ለመሸጥ ያሰባችሁ ይላችኋል። እኛ just sign in ለማድረግ የሞከርን ነው። Online service፣ offline service፣ digital goods፣ retail goods ይላል። እናንተ online service ብላችሁ ትለፉ። ከዛ create account ይላችኋል። ከዛ login to your account ይላችኋል። እዛ ባስገባችሁት መሰረት login ትላላችሁ። ኢሜይላችሁ እና password ኣችሁን በሞላችሁት መሰረት ትገባላችሁ ማለት ነው። ከዛ start activation ይላችኋል። ከዛ next እያላችሁ መሙላት የምትፈልጉትን እየሞላችሁ ቀላል ቀላል ነገሮችን እየሞላችሁ next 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 እያላችሁ ማለፍ ትችላላችሁ። Company name የሆነ መጻፍ ትችላላችሁ። Company registration date የፈለጋችሁትን መጻፍ ትችላላችሁ። Country ኢትዮጵያ፣ city address just formality ውን ለማሟላት ነው። Next next እያላችሁ ትገባላችሁ። ከዛ about your product ይላችኋል። ኦንላይን አንዱን ሁሉ click አድርጋችሁ ታልፋላችሁ። Online service ከዛ have you processed online transaction before ይላችኋል። No ማለት ትችላላችሁ። Product access instruction የሚለውን አሁንም next ትሉታላችሁ። ከዛ አሁንም ወደ account setting ውስጥ ይወስዳችኋል። እዛ ውስጥ ከወሰዳችሁ በኋላ payout method የሚለውን ግዴታ Payoneer ትሉታላችሁ ማለት Payoneer ካላችሁ በኋላ create Payoneer ID የሚለውን ሳይሆን click የምታደርጉት transfer fund to Payoneer card የሚለውን Click ታደርጉታላችሁ። ከዛ ወደ Payoneer card ወይም ደግሞ ወደ 2Checkout Mastercard ይወስዳችኋል ማለት ነው። 2Checkout Mastercard ላይ ከገባችሁ በኋላ ወደ መጨረሻ አካባቢ "Registered for 2Checkout Mastercard" ይላል። ደግማችሁ ስታዙ ግን "You are already 2Checkout Mastercard holder" ነው የሚላችሁ። ለማንኛውም registered በሉት። ከዛ verification ሊጠይቃችሁ ይችላል። በስልካችሁ ወይም በኢሜይላችሁ ሊጠይቃችሁ ይችላል። ይህን ታስገባላችሁ። ከዛ ወደ Payoneer card setup ትገባላችሁ ማለት ነው። ወደዚህ ካልገባላችሁ እንደገና እየገባችሁ ወደ Payoneer card setup እንዲወስዳችሁ ማድረግ ትችላላችሁ። Try error ሊላችሁ ይችላል። Or ማይሰራ ሊሆን ይችላል። እንደገና 2Checkout ላይ እየገባችሁ order ታደርጋላችሁ። ከዛ Payoneer card setup ላይ ከገባችሁ በኋላ እንደተለመደው first name፣ last name፣ email እና re-enter email address ታስገባላችሁ። Birth date ኣችሁንም ታስገባላችሁ። እዚህ Payoneer card setup ላይ የምታስገቡት ትክክለኛ መታወቂያችሁ ላይ ያለ ትክክለኛ ስም ነው የምታስገቡት። ኢሜይል ደግሞ አዲስ ኢሜይል ነው የምታስገቡት። ስልክ ቁጥር ስትጠየቁ አዲስ ስልክ ቁጥር ብታስገቡት የተሻለ ይሆናል። ወይም Payoneer ያልሞከራችሁት ቢሆን የተሻለ ይመረጣል። ለማንኛውም ኢሜይላችሁን ደግማችሁ ካስገባችሁ በኋላ next ብላችሁ puzzle ሊጠይቃችሁ ይችላል። Solve this puzzle ሊጠይቃችሁ ይችላል። እሱን በአውዲዮ ወይም ደግሞ normal puzzle በመፍታት ወደ next ትሄዳላችሁ። ከዛ address ይጠይቃችኋል። Address ያላችሁበትን country፣ city ም ከሆነ city፣ postal code ከሆነ postal code፣ የየከተሞቹ አለ postal code። አዲስ አበባ ለምሳሌ 1000 ነው። Street address and number፣ ይሄን Google Map ላይ ሄዳችሁ እናንተ ሰፈር ያለ street address እሱን ማስገባት ትችላላችሁ። ከዛ መጨረሻ ላይ ስልክ ቁጥር ይጠይቃችኋል። ስልክ ቁጥራችሁን ታስገቡና verification code ወደ ስልካችሁ ይላካል። 6 digit code፣ የአንድ 6 digit code ታስገቡታላችሁ። ከዛ next ትሉታላችሁ። ከዛ strong password ይጠይቃችኋል። የቁጥሮችን፣ የስሞችን capital letter፣ small letter እና symbol ኦችን mix በማድረግ strong password create ማድረግ ትችላላችሁ። ከዛ re-enter ታደርጋላችሁ። ከዛ security question ይጠይቃችኋል። አንዱን መርጣችሁ ትመልሳላችሁ። ከዛ ወደ መጨረሻው application form ይወስዳችኋል። Issue country ይላል። ያላችሁበት country issue ማድረግ የምትፈልጉት ኢትዮጵያ ከሆነ ኢትዮጵያ ትላላችሁ። ID type ያላችሁን ያስመርጣችኋል። ወይ national ID ወይ ፓስፖርት ወይም ደግሞ license ID ሊኖራችሁ ግድ ይላል። ከእነዚህ ውስጥ ID number ኣቸውን እና issue expire date ኣቸውን ታስገባላችሁ። ከዛ shipping address ም መጀመሪያ የሞላችሁበትን እንትን ትላላችሁ። በየጊዜው ግን ይሄን እየቀያየራችሁ approve እንዲሆን ማድረግ ትችላላችሁ። ከዛ ሶስት ቦታዎችን click click አድርጋችሁ I agree ትላላችሁ። ከዛ መጨረሻ ላይ order ታደርጋላችሁ። በቃ order ማድረግ ችላችኋል ማለት ነው። በዜሮ ምንም አይነት ዶላር ሳትከፍሉ ወይም ደግሞ Payoneer account ኣችሁ ላይ ምንም አይነት transaction ሳይኖር፣ ዶላር መሰብሰብ ሳይጠበቅባችሁ order ማድረግ ችላችኋል ማለት ነው። Next step የሚሆነው ሁለት step ኦች ናቸው። Review ማድረግ እና ሌላ delivery ነው። Delivery already እሱ ነው deliver አድርጎ እዚህ ድረስ የሚያመጣው። አሁን review in progress ላይ verify ማድረግ አለብን። መታወቂያችን verify ማድረግ አለብን። Address ኣችን verify ማድረግ አለብን ማለት ነው። ኢሜይላችንን verify ማድረግ አለብን። መጀመሪያ የምንጀምረው ከኢሜይላችን ነው። Email account ኣችን ላይ go to email and verify email የሚል አለ። ኢሜይል ላይ ሄደን verify email እናደርጋለን። ከዛ በኋላ ሁለተኛ email alert ከተወሰነ ሰዓታት በኋላ ወይም ደቂቃዎች በኋላ second email alert ይገባልናል። ከዛ go to verification center የሚል ነው ወይም we need additional information, go to verification center የሚል ኢሜይል ይገባልናል። እሱን ኢሜይላችን ወይም username ኣችን እና password ኣችን በማስገባት sign in ብለን እንገባለን። ከዛ two step verification on እንድናደርግ ይጠይቀናል። ይህን on ማድረግ ትችላላችሁ። በማንኛውም ጊዜ ስትገቡ ወይም ስትከፍቱ verification code ይጠይቃችኋል ማለት ነው ወደ ስልካችሁ። ስለዚህ ሌላ ሰው መግባት አይችልም ማለት ነው ስልካችሁ ከሌለ ማለት ነው። እኔ not now ብዬው አለፍኩ። ከዛ update now ትሉታላችሁ። Security question ነው update የምታደርጉት። ከዛ ሶስት ጥያቄዎችን ትመርጡና ለሶስቱ መልስ ታዘጋጃላችሁ። ሊጠፋችሁ አይገባም። ይሄ የ security question እንዳይጠፋችሁ ደግሞ አሪፍ method ወይም suggest ማደርጋችሁ ለሶስቱም security question ተመሳሳይ መልስ መመለስ ነው። ከዛ done ትሉታላችሁ። ከዛ በኋላ change ይላችኋል። Yes, change ብላችሁ successfully changed ይላችኋል። ከዛ email verification code ሊጠይቃችሁ ይችላል።
6 digit code ከኢሜይላችሁ ላይ የሚመጣላችሁን በማስገባት verify ታደርጋላችሁ። Security question ኦችን successfully updated አደረጋችሁ ማለት ነው። ከዛ ወደ let's go የሚል ይወስዳችኋል። Let's go የሚለውን click ስታደርጉት ወደ Payoneer home page ይወስዳችኋል። Payoneer home page ላይ መግባት ትችላላችሁ። Payoneer ካርዳችሁ ያለውን information ማየት ትችላላችሁ። መቼ order እንደሆነ ገብታችሁ ማየት ትችላላችሁ። የሚጠይቃቸው information ኖች approval የሚጠይቃቸውን ገብታችሁ ማየት ትችላላችሁ። Setting ማየት ትችላላችሁ። Profile ኣችሁን ገብታችሁ edit ማድረግ ትችላላችሁ፣ ማየትም ትችላላችሁ። ስለዚህ ሙሉ Payoneer ተከፈተ ማለት ነው። ከዛ አሁንም ከተወሰነ ጊዜ በኋላ "We need additional information" ብሎ Payoneer ይልክላችኋል። ሲልክላችሁ information ኖች እንድታስገቡ ነው። ለምሳሌ government issue photo ID እንድታስገቡ ይጠይቃችኋል። እነሱን ታስገባላችሁ። አሁንም ሌላ "We need additional information" የሚል ይመጣል። አሁንም እነሱን ታስገባላችሁ። እናንተ ራሱ ኢሜይል ላይ የገባችሁ "We need additional information" የሚለው ላይ የገባችሁ utility bill ወይም bank document ወይም rental agreement እየገባችሁ ታስገባላችሁ። Approve እስከሚሆን ድረስ ሁለት ሶስት ጊዜ ተስፋ ሳትቆርጡ በሌላ ኢሜይልም check እያደረጋችሁ approve ማስደረግ ትችላላችሁ ማለት ነው። የመጨረሻ ላይ "Selfie with today's date" የሚል ይጠይቃችኋል። የዛሬን ቀን ወረቀት ላይ ጽፉና ፊት ለፊት ከጎናችሁ ላይ ደረታችሁ ላይ ያን ወረቀት ታደርጉና ሰልፊ ትነሳላችሁ። ቀኑን ፊታችሁም ይታያል። እሱን ታስገቡና successfully approved ይላችኋል። ከዛ estimated arrival date ይነግራችኋል ማለት ነው። በዚህ ቀን ይደርሳል ይላል። Maybe 3 ሳምንት or በ2 ሳምንት ውስጥም በአንድ ወር ይደርሳል። ከተወሰነ ቀን በኋላ tracking code ይላክላችኋል። ማስተር ካርዱ የት እንደደረሰ መቆጣጠር ትችላላችሁ። ወይም ሲመጣም ፖስታ ቤት ላይ ሄዳችሁ በዛ tracking code መቀበል ትችላላችሁ ማለት ነው። እነዚህ document ኦችን address verification የሚያስፈልጉ document ኦችን ለማግኘት ቴሌግራም ቻናል ላይ አለ። ለምሳሌ rental agreement አለ። እዛ ውስጥ ገብታችሁ ማግኘት ትችላላችሁ። ሌላ ማስተር ካርዱ ሲደርሳችሁ ደግሞ መታወቂያ ይዛችሁ በእናንተ ስም order በተደረገለት ሰውዬ ስም ሄደው ማውጣት ይጠበቅበታል ማለት ነው። ይሄ መንገድ ካልሰራላችሁ ደግሞ ሌላ የተሰሩ ቪዲዮዎች አሉ። Number 3፣ number 4፣ number 5 የተሰሩ ቪዲዮዎች አሉ። ስለ ማስተር ካርድ ገብታችሁ ማየት ትችላላችሁ። ይሄኛው ካልሰራ በዛኛው ይሰራላችኋል ማለት ነው። የሚጠይቃችሁም ነገር ሊለያይ ይችላል። ስለዚህ በእንደዚህ መልኩ successfully ማስተር ካርዳችሁ እጃችሁ እንዲገባ ማድረግ ትችላላችሁ። ሁሌም ይህን channel subscribe እና የደወል ምልክቱን መጫን እንዳትረሱ።